አሁን ወደ ትምህርታችን እንመለስ። አምስት መክሊት፣ አምስቱ ደግሞ ሌሎቹ ምንድን ናቸው ነው? አምስት ያተረፉት አምስቱ አንደኛው sense ይባላል። Sense ታውቃላችሁ አይደል? ስሜት ማለት ነው። Sense። ሁለተኛው perception ይባላል። ሶስተኛው opinion ይባላል። አራተኛው intellect ይባላል። አምስተኛው reason ይባላል። እነዚህ አምስቱ ናቸው። ተርጉሟቸው እንግዲህ እንግሊዘኛ ለእናንተ ችግር የለውም ማለት ነው። ይሄንን የተናገረው ሊቅ ዮሐንስ ዘደማስቆ ይባላል። አምስት መክሊት አምስት የውስጥ አለ ማለት ነው። Sense ስሜት ነው። Perception መረዳት ነው። Opinion አስተያየት ነው። Intellect እውቀት ነው። Reason ምክንያት ነው። እነዚህ ምክንያታዊ ሁን፣ በእውቀት ተመራበት። ምልከታ ይኸውላችሁ ሰው ሐሳብ የሚስተው ምን ሲናገር ምን ሲመራው ነው? Sense፣ perception እና opinion ሲመሩት ሰውየው የተሳሳተ ይሆናል። እነዚህ እንዲሳሳቱ የሚጠብቀው እንዳይሳሳቱ የሚጠብቀው reason እና intellect ናቸው። ሁለቱ ምክንያታዊ ከሆነና እውቀታዊ ከሆነ ስሜት ሰውየውን አያጠፋውም። በምክንያት የሚያስብ በእውቀት የሚያስብ ከሆነ ስሜት አያጠፋውም። ስሜት እንዳያጠፋው ይኸውልህ በደንብ ስሙ በሞቴ አምስቱ የስሜት ህዋሳት ለ sense እና ለ perception ምን የሚሰጡ ናቸው? ግብአት። ለምሳሌ ወጥ ይሸትሃል፣ ምን ታደርጋለህ? Sense ይሰጥሃል፣ የመብል ፍላጎት ያድርብሃል ማለት ሽታው ነው። ስለዚህ አምስቱን ትጠብቃለህ። አምስቱን ስትጠብቃቸው ከውስጥ የሚሰማ ስሜት ይስተካከላል ማለት ነው። አላችሁ አላችሁ። እነዚህ ህዋሳተ ውስጥና ህዋሳተ አፋ ይባላሉ። አምስት የተሰጠው አምስት አተረፈ ማለት መክሊቱን አምስቱን የውጩን ህዋሱን ጠበቀ፣ አምስቱን ደግሞ የውስጡን አተረፈ። ይሄ ሰው ምን ይባላል? ሙሉ ሰው በሉ፣ ሙሉ ሰው በሉ፣ ኧረ በሉ። እሺ reasonable በሉ፣ intellectual በሉ። አዋቂ ሰው መሆንና ምክንያታዊ ሰው መሆን። አዋቂ ሰውና ምክንያታዊ ሰው እንድትሆኑ ደግሞ እነዚህ አምስቱ ግብአቶች በዓይንህ የምታየው፣ በጆሮህ የምትሰማው፣ በጣትህ የምትዳስሰው፣ በአፍህ የምትናገረው በውስጥ reasonable እንድትሆንና እንዳትሆን ይወስንሃል ነው። ስለዚህ የምትሰማውንና የምታየውን ነገር አስተካክል ነው። የምታየውንና የምትሰማውን ካስተካከልክ የምታስበውም የተስተካከለ ይሆናል። የምታስተካከል ልብ በሉ ደግሞ የምታስበው ከተስተካከለ የምትሰራው ይስተካከላል። ከውስጥ ወደ ውጭ፣ ከውስጥ ወደ ውጭ ነው ኑሯችን። ከውጭ የምታየው ውስጥህን ያረክሳል። ከውስጥ ውስጥ ሲረክስ በእጅህ ደግሞ የረከሰ ነገር መልሰህ ትሰራለህ። ይሄ ምንድን ነው? የጨረቃ orbit አለ አይደል? ምህዋሯ እንደዚህ እየዞርን ነው የምንኖረው። ይህ በውጭ ያሉ ተዋሳት ለውስጥህ የረከሰ ነገር ያቀብሉታል። ውስጥ ሲረክስ ደግሞ በውጭ ደግሞ የግድህን የረከሰ ነገር ትሰራለህ። እንደዚያ እንዳይሆን ውጩ የተቀደሰ ነገር የሚያይ የሚሰማ ከሆነ ውስጡ ይቀደሳል። ውስጡ ሲቀደስ ደግሞ እጆቹ መልካም ፍሬን ያፈራሉ። ፍሬ የፍሬ ሰው ይበለን። እሺ ሌላ ላጠቃለው። ሁለት የተሰጠው ነፍስና ስጋ የተሰጠው ነው። አልተሰጣችሁም? አልተሰጣችሁም ወይ? አልተሰጣችሁም? እሺ እንደገና ደግሞ አንድ የተሰጠው በቅድሙ ይወርዳል፣ ሰውነት። አሁንም ሰውነት ነው የሚሆነው። እሺ እየጨረስኩ ነው። አንዱን አወራረድ ልንገርታችሁ። አምስት የተሰጠው አሚን፣ እምነት፣ ተስፋ፣ ምሕረት፣ ትዕግስት፣ ደስታ። እነዚህ አምስት መክሊቶች ይባላሉ። ምን ምን ናቸው? አምስት ምን ምን ናቸው? እምነት፣ ተስፋ፣ ምሕረት፣ ትዕግስትና ምንድን ናቸው? ሰላም ወይም ይቅርታ ደስታ። እነዚህ አምስት ናቸው። እነዚህን በትክክል ተጠቀሙባቸው። ርህሩህ ሁን፣ እመን፣ ተስፋ ይኑርህ፣ ትዕግስት ይኑርህ፣ ባገኘው ነገር ደስተኛ ሁን። እነዚህ ነገሮች ነፍስና ስጋህን ያተርፋሉ። ውሏችሁና ቀናችሁን የሚያሳምሩ በየቀኑ አምስቱን ጽፋችሁ ተመሩባቸው። ዛሬ ትዕግስተኛ ሆኜ ውያለሁ ወይ? በደስታ ውያለሁ ወይ? አምኜ ውያለሁ ወይ? በተስፋ ነው ወይ የዋልኩት? የርኅራኄ ስራ በዛሬው ቀን ሰርቻለሁ ወይ? ወይስ ጨክኜ ነው የዋልኩት? እንደዚህ ስትሉ ሰውነት ይኖራችኋል። ሰውነት ካላችሁ ሰው የማይችለው ነገር የለም በእግዚአብሔር አምኖ። በትክክል ግን ሰውነታችንን በአምስቱ መክሊቶች መስራት ነው። ቅድም ባልኳችሁ በአምስቱ የሙሴ መጻሕፍት፣ በአራቱ ወንጌል። በአጭሩ ደግሞ ምን ብለው ይተረጉሙታል አባቶቻችን? አምስት መክሊት የሙሴ፣ ሁለት መክሊት ብሉይና ሐዲስ፣ አንድ መክሊት የጸናቸው አንድ ሃይማኖት ላይ ይተረጉማሉ። ይሄን እንተውና እሺ አምስት መክሊት እነዚህ፣ ሁለት መክሊት ደግሞ አላችሁ አላችሁ። እሺ ተስፋና እምነት ናቸው።
ሁለት መክሊት። ሁለት መክሊት ተስፋና እምነት ናቸው። ተስፋና እምነት ያለው ሰው ነው። አንድ መክሊት ማለት እምነት ብቻ ያለው ሰው ማለት ነው። እምነት ብቻ ያለችው ሌሎቹ የሌሉት፣ ያችኑ መቅበር ማለት ያችኑ በምድራዊ ፍላጎት የቀበረ ሰው ማለት ነው። ሌላ አምስት መክሊት፣ አምስት መክሊት ጥምቀት አንድ፣ ተአምኖ ኃጣው ሁለት፣ መጠመቅ ወይም ስትጠመቅ ክርስቲያን የሆንክበት። ተአምኖ ኃጣው ማለት ኃጢአትን ማመን ማለት ነው። ከዊነ ሰማዕት ሰማዕትነት ሶስት፣ ምንኩስና አራት። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ምንድን ምንድን ነው ያልኳችሁ? ጥምቀት አንድ፣ እሺ። ታምኖ ኃጣው ሁለት፣ እሺ። ሰማዕትነት ሶስት፣ እሺ። ምንኩስና አራት፣ ባሕታዊነት አምስት። ከነዚህ በአንዱ መሰማራት ማለት ነው። ሁለት ያለው ደግሞ ወይም እነዚህን ሙሉውን የያዙ አሉ እና አቡነ ተክለ ሃይማኖት ያሉት የተባሉት አምስቱም አላቸው። አምስቱም ያላቸው። ሁለት ያላቸው ደግሞ እነማን ናቸው? ልጅነትና ተአምኖ ኃጣው ማለት ነው። ወይም ጥምቀትና ኃጢአትን ማመን ንስሐ ማለት ነው። ሁለቱ ያላቸው፣ ሁለቱ ያላቸው በደንብ ስሙ። ይሄ እናንተን ያጠቃልላል። አንድ ያላቸው የተባለው ደግሞ ጥምቀት ብቻ ያለው ግን ንስሐ አይገባም፣ ስራ አይሰራም። እሱኑ የቀበረ ማለት ያችኑ እምነቱን ደግሞ በምድራዊነት፣ በኃጢአት፣ በሹመት፣ በገንዘብ ፍቅር፣ በዝሙት፣ በርኩሰት ይችኑ የቀበራት ሰው ያበላሻት ሰው ማለት ነው። ይሄ ምን ይባላል? አንድ ያለው ይባላል። ከቃሉ ጋር ናችሁ። አምስት መክሊት ያለው፣ አምስት መክሊት ያለው ቅድም እንዳልኩት አምስቱ ሕዋሳት ያዙ። ሁለት መክሊት ያለው ተግባርና ሐሳብ፣ ተግባርና ሐሳብ ሁለት መክሊት ይባላሉ። ተግባርና ሐሳብ። አንድ መክሊት ያለው የሚባለው ደግሞ ሐሳብ ብቻ ያለው ማለት ነው። ሐሳብ ብቻ ያለው ዝም ብሎ ያስባል። እቆርባለሁ ብሎ ያስባል። እታረቃለሁ ብሎ ያስባል። ጸሎተኛ ሆናለሁ ብሎ ያስባል። የሆነ ጊዜ ሀብታም ሆናለሁ ብሎ ያስባል። አይሰራም። አንድ መክሊት ያችኑ እንደያዘ ምንም ሳይሰራ አፈር በላው ማለት ነው። አንድ ያለው ተቀበረ የተባለው ይሄ ነው። አንድ መክሊት ነበረችው፣ ሐሳብ ብቻ ነው ያለው። በጎ ያስባል፣ ግን ምንም አይሰራም። ይሄ በአፈር ወይም ደግሞ በምድራዊነት ተይዞ የጠፋ ማለት ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እንግዲህ ይህን ሁሉ ያደረሰው በጥቂቱ መታመን በብዙ ተሹመዋል። በጥቂቱ መታመን የተባለው ከቃሉ ጋር ናችሁ? በጥቂቱ መታመን የተባለው ጥቂት የተባለ አንድ ዕድሜ ነው። ሁለት ይህ ዓለም ነው። ሶስት እያንዳንዳችን የያዝነው መልካም ነገር ነው። እሱ በጥቂት መታመን ይባላል። ዕድሜ ጥቂት ነው። ለምሳሌ የሰው ዕድሜው ቢበዛ 80 ነው። በ70 ዓመትህ ታምናሃልና በዘላለም ዕድሜ እሾምሃለሁ ማለት ነው። ጥቂት የተባለች የሰው ዕድሜ 70 ዓመት ከዛም ከበዛ 80 ነው። በ70 ዓመት ዕድሜ ስለታመንክ እኔ ደግሞ በዘላለም ሕይወት እሾምሃለሁ። ዘላለም ማለት የማይቆጠር ዓመት የሌለው ስፍር የሌለው ማለት ነው። ሁለተኛ ይህ ዓለም ጠባብ ነው፣ አስጨናቂ ነው። ልመጽውት ብትል ጠባብ ነው። ልጽደቅ ብትል ጠባብ ነው። ንጹሕ ልሁን ብትል ጠባብ ነው። ልትጋ ብትል እንቅልፍ ይፈትናል። ሁሉ ነገር በትዳር ብታመጣ ነገር ሀብት ማጣት ይፈትናል። ቢመነኩሱ ዝሙት፣ ሌላው ነገር ፈተና አለ። በዚህ አስጨናቂ ጠባብ ዓለም ታምናሃልና በሰፊ ዓለም እሾምሃለሁ ነው። ሁለተኛው መንግሥተ ሰማያት ሰፊ እረፍት ናት። ይህ ዓለም ግን ባኡ እንተ ጸባብ አንቀጽ ተብሏል። በጠበበው ደጅ ግቡ ተብሏል። ጠባብ ለምንድን ነው ይሄን ዓለም ጠባብ አንቀጽ ያለው? አንድ ወንጌል ናት። ሁለተኛ በዚህ ዓለም እየኖሩ እግዚአብሔር ማምለክ በራሱ ጠባብ አንቀጽ ነው። ዓለም አስጨናቂ ናትና ለመልካሞች ሰፊ ቦታ አትሰጣቸውም። ለክፉዎች ነው የምትመቸው እሷ። ስለዚህ ይሄን ነው በጥቂቱ መታመን የተባለው። ሶስተኛ ባለች ትንሽ ነገር ከታመንክ እግዚአብሔር ብዙ ጸጋ ይሰጥሃል ነው። ባለች ትንሽ ነገር አንድ ሁለት ሐሳብ ላንሳላችሁ። አላችሁ አላችሁ? ለምሳሌ ልንገራችሁ። ያላችሁበት የስራ ድርሻ ላይ ዝም ብላችሁ ታመኑበት። ከታመናችሁ እግዚአብሔር ከዚህ አንስቶ ለትልቅ ያመጣችኋል። አሁን ሁሉም ሰው እኔ ለምሳሌ ሹፌር ነኝ፣ ግን እንዴት ነው መክሊቴን ማወቅ የምችለው ይላል። ሹፌርነት ላይ ዝም ብለህ ተግተህ ስራ። እግዚአብሔር ከዚያ በኋላ ወደምትፈልገው ትልቅ ነገር ከዚያው እንዴት እንደሚያነስህ ያውቃል። እያነበብክ እየተማርክ ያለህበት ቦታ ላይ ታመን ነው። ላንሳላችሁ ምሳሌ። እሺ፣ ዳዊት ምን ይጠብቅ ነበር? በሉ እንጂ። በግ ሲመጣ ምን ያደርጋል? ተግቶ ነው የሚጠብቀው። አንበሳ ሲመጣ በቡጥ እያለ አንድ በግ ላለማስበላት አንበሳ ጋር ትግል የሚገጥም ሰው ነው። ኦሆ የአንድ በግ ነፍስ አሳዝኖት እንደዚህ ዱላ የሚገጥም ከሆነማ እስራኤልን ጠብቅ ብለውማ እንዴት አድርጎ ይጠብቃል? አደረገና ምን አለው እግዚአብሔር? የእስራኤል ንጉሥ አደረገው። በግ ጥበቃን ካከበርካት ለንጉስነት ይሾምሃል እግዚአብሔር። ልብ በሉ። ሁለተኛ ሙሴ ምንድን ነበር? ምን ይጠብቅ ነበር? በሉ ንገር እንጂ። በግ በምድረ በዳ ኦሪት ዘጸአት ምዕራፍ 3 ላይ ተመልከቱ። በግ እየጠበቀ ለዚያውም በስደት ሀገር የአማቱን በግ ነው የሚጠብቅ። ወይኔ የአብርሃም ዘር፣ የይስሐቅ ዘር፣ የያዕቆብ ዘር በግ ጠባቂ ሁኜ ልቅር ይሁን፣ እሱም ይቅር። በማደጎ የፈርዖን የልጅ ልጅ ነው። ቤተ መንግስት እቀማጠል የነበረ ሰው እዚህ በግ ስጠብቅ መዋል በምድያም አላለም። በጎቹን ተግቶ ሲጠብቅ እግዚአብሔር በነበልባል ተገለጠለት። ያለችህን ስራ ካከበርካት እግዚአብሔር ከዚህ በኋላ ምን አደረገው? አንተ ለምድያም ለዮቶር በጎች ከታመንክማ 600,000 እስራኤልን ብሰጥማ በእርግጥ ትጠብቃቸዋለህ ብሎ እግዚአብሔር አምኖ በ600,000 ሕዝብ ላይ ሾመው። እነዚያንም ታምኖ ይዞ ወጣ። እግዚአብሔር እንኳን እንዲሁ ይገርማል እኮ እንኳን ሙሴ ሊያጠፋቸው እግዚአብሔር እስራኤልን ላጥፋ እያለ ራሱ ባለቤቱ እነሱን ካመታጠፋ እኔን አጥፋኝ እያለ የሚጸልይ በጎ እረኛ ሆነ። ለዚህ ክብር አበቃው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እስቲ ጴጥሮስን እዩት። ቅዱስ ጴጥሮስ ምን ነበር ስራው? አቤት አሳ አጥማጅ ነው። ምንድን ነው ያደረገው? አሳ ነበር በቀን አይችን አሳ ያውም ሲለፋ ውሎ የማያገኝ አንድ አሳ ሲጠብቅ ነበር የሚለው ጌታ ምንድን ነው? ከዚህ በኋላ አንተ አይ በ55 ዓመቱ እኮ ነው እግዚአብሔር ያሳያችሁ። በ55 ዓመቱ አሳ እያጠመድኩ ብሎ አላባረረም፣ አላማረረም። አሳዋን ያጠምዳል ዝም ብሎ ስራው ናት። ስራችሁን አክብሩት። አሳውን ሲያጠምድ ጌታ መጥቶ ምን አለው? አሳ ከዚህ በኋላ አሳ ሳይሆን ሰው የምታጠምድ አደርግሃለሁ አለው። ከዚህ በኋላ ምን አደረገው? የሐዋርያት አለቃ አድርጎ ሾመው። በጥቂቱ መታመን ማለት ቅዱስ ጎርጎርዮስ ገባሬ መንክራት እንደሚተረጉም በጥቂቱ የታየ በብዙ ይሾማል ማለት በምእመንነት ከታመንክ ዲቁና ይጨመርልሃል፣ በዲቁና ከታመንክ ቅስና ይጨምርልሃል፣ ቅስናን ካከበርከው ጵጵስና ይጨመርልሃል ይላል። መጀመሪያ የያዝካትን አሁን ዲያቆኑ በዲቁናው ሳያፈራበት ቅስና፣ በቁምስናው ያላፈራ መነኩሴ እባካችሁ ጳጳስ አድርጉኝ፣ በዚያኛው መቼ አፍርተህበት ሳትታመን በዚያ ገና መቼ አመን። ይህን ነው እግዚአብሔር የሚያስተምረን። አንድ ታሪክ ልናገርና ትምህርት ልጠቅለው። ከቃሉ ጋር ናችሁ። አንድ ሰው ነበረ፣ ጳጳስ ነው። አትናቴዎስ ዘአንጾኪያ ይባላል። እና በዘመኑ የነበሩት አንጾኪያ የነበሩ ሰዎች ጳጳሳቸው ይሞታል። ጳጳሳቸው ሲሞት የእስክንድሪያው ፓትርያርክ መጥቶ እስኪሾምላቸው ድረስ እነሱ በዚህ ቀን እመጣለሁ ብሎ ቀጥሮ ዘገየባቸው። ሲዘገይባቸው ኧረ እሱን ስንጠብቅ ብለው ዝም ብሎ ምዕመናን ተሰበሰቡና ጳጳስ አድርገናል አሉት። ዝም ብለው አንዱን አትናቴዎስን ማለት ዝም ብለው ያኛው እስኪመጣ ምን አጠባበቅ ራሳችን ማንሾመው በገንዛ ሀገራችን። ዛሬ እኮ ህዝብ የሚሾመው ጳጳስ ነው የሚበጠብጠን። ህዝብ የሚሾመው ጳጳስ አይረባም። ማንም የምትሾም መሾም ያለባት ቤተ ክርስቲያን ናት። እናንተ ናችሁ እኮ ሰውን ሁሉ የሌለውን ጸጋ እውነት ነው መሰል እንዲል ያደረጋችሁት። መነኩሴው ሁሉ አንዲቱ ትሄድና አባ አቤት በህልሜ ይመስለኛል ከረጅም ተራራ ላይ ቆመው ይመስለኛል። እሺ እንደገና የብርሃን መስቀል የያዙ ይመስለኛል። እሺ ኋላ ክንፍ ያወጡ ይመስለኛል። እሺ ኋላ በላይ ላይ አልፈው ሄዱ እና በህልሜ ናዩት ይሄ ነገር ጸጋልኝ እንዲህ ይላል። እዚህ ኋላ ሲያሰግድ ይውላል ማለት ነው። እናንተ እኮ ናችሁ መነኩሴውን ሁሉ ሳያስበው ያላሰበውን ክብር ሁሉ እንደበቃ የምታስመስሉት ማለት እያቀበጣችሁ። እኔ እንደውም አንድ ጊዜ አንድ ቄስ አሉ ስዊድን የሚኖሩና አስተምሬ ስጨርስ ይሄ ኩታራ ነው ጉልበቱን እንዳስሙት አሉ። እውነታቸውን ነው። እንደዚህ የሚል ሰው ነው የሚያስፈልገን። አንዳንድ ሰው ያለመጠኑ ክብር ስንሰጠው መጨረሻ ላይ ይበላሽብናል። በእውነቱ ማለት ነው። የሀገራችን ገበሬ እኮ ሊቅ እኮ ነው። ምንን ምንን ካላልኩት ገብቼ ምን ልበል ይላል ልፈትፍት ይላል ካላሉት ብሎ የሚናገረው ለዚህ ነው። ግን በሉ አላልኩም። እንደዚህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን እና ተሰብስበው ሾሙት። እሱ ሊሾም ሲመጣ ያኛው በተቀጠረበት ሰው ሲሾመ ይቺ ሀገር እንዴት ሆና አለች? ጳጳሳቸው ሙቶ እና አሁን እንዴት ሆነዋል? እራሳቸው ሾመው አለ። አውግዞት ዙሮ ቤቱን መጣ። መጥቶ አወገዘህ እኮ አለ። የሚገርመው ግን ያ ሰውዬ ቅን ነበረ። ህዝቡ አስገድደው ነው የሾሙት እና ቅን ስለነበረ አውግዞኝ ሄዳው። እንግዲያ ሰውየው ቅስና ነበረው፣ ጥሩ ካህን ነው፣ መነኩሴ ነው። መጣና ከዚህኛው ፓትርያርክ ቤት መጣ። ምን ሆነ መጣ? የእርስዎ ቤት ጠራጊ ሁኜ ቃለ እግዚአብሔር ልማር ብዬ አንድ ምእመን ነኝ አለው።
ምእመን ሆኖ ቤት እየጠረገ በል ጥረግ አለው። ታማኝ አገልጋይ ሆነ። አንተስ ድንግልና አለህ? አዎ አለ። አንተስ ዲቁና ልስጥህ አለው። ኧረ አይገባኝም። ፊት እኮ ጳጳስ አድርገው ሹመውታል። ሲያወግዘው ጊዜ መጣና ይሄን ኃጢአቴን ማስተስሪያ ያለብኝ ብሎ መጥቶ ሎሌነት ገባ። ለአንተስ ዲቁና ይገባሃል አለው። ኧረ አባቴ አይገባኝም። ይገባሃል አይገባኝም፣ ይገባሃል አይገባኝም። በኋላ ሁለት ጊዜ መሾም ኃጢአት ስለሆነ ይህ ነገር እንግዲያስ አጉል ነው ብሎ በነውር ተይዞብኝ ነው እንጂ ዲቁና አለኝ አለው። ተከልክዬ ነው እንዳትቀድስ ተብዬ ነው እንጂ የሆነ አባት ከልክሎ ነው እንጂ ዲቁና አለኝ። በል ዲያቆን ሆነህ አገልግል። በዲቁናው እጅግ በጣም ታማኝ ዲያቆን ሆኖ አገለገለ። ሲያገለግል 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 ሲኖር አንተ ቅስና ይገባሃል አለው። ኧረ አባቴ አይገባኝም። እንዲህ አንተ ይሾማ እምቢ የምትለኝ ከሆነ እኔ አወግዝሃለሁ አለው። ድሮስ ምን ብሎ መጥቶ እንደዚያ ሲለው ምን አለ? አባቴ በነውር ተይዞብኝ ነው እንጂ ቅስና አለኝ አለው። በል ግባና አገልግል አለው። ሲያገለግል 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 ጵጵስና ልሹምህ አለው። አይገባኝም፣ ይገባሃል፣ አይገባኝም ሲጣሉ እኔ እኮ አትናቴዎስ ነኝ፣ ያወገዙኝ አትናቴዎስ ነኝ አለው። ነው አዎ፣ ፓትርያርኩ እኔ ሳልሆን አንተ ነህ እንዲህ ያለ ስራ የሰራ ብለው በበቅሎ ጭነው እሳቸው እየጎተቱ ገመድ እየጎተቱ እሱን በበቅሎ አስደው ወስደው ሀገረ ስብከቱ አስገቡት። በጥቂቱ መታም በሎሌነቱ ሲታመን በምን አረጉት? ዲያቆን። በዲቁናው ሲታመን ምን ሆነ? ቄስ። በቅስናው ሲታመን ምን ሆነ? ጳጳስ ሆነ ማለት ለፕትርክና በቁት። ያላችሁበት የቤት ሰራተኛ ብትሆን፣ ሎሌ ብትሆን፣ ዘበኛ ብትሆን፣ ጽዳት ሰራተኛ ብትሆን ያላችሁበትን ቦታ በታማኝነት ያዙት። ያን ከያዛችሁ እግዚአብሔር ለክብር ያበቃችኋል። እንደውም ምን ሊቃውንት ሲተረጉሙት ጥቂት መከራ የለመደን ሰው እግዚአብሔር ብዙ መከራ ይጨምርለታል ብለው የተረጉሙ ሊቃውንት አሉ። ማለት ምን ማለት ነው? ጥቂት መከራ እንዲሁ ዝም ብለህ ይሄ ውጋት እየመታ እዚህ ላይ ድስቅ እያደረገ ዳዊት የምትደግም ከሆነ ጦር እየተመታ የምችለው ምን ይሰጣል? ሰማዕትነት ይሰጣል። ጥቂት መከራ የማችል ከሆነ ለጥቂት ለብዙ መከራ አይሰጥም። ብዙ መከራ ከሌለ ደግሞ ብዙ ጸጋ የለም። ይሄን ነው እግዚአብሔር ሊያስተምረን የፈለግና ወገኖቼ የሌላችሁን እየተመኛችሁ ዘመናችሁ ከሚያልቅ ባላችሁ ነገር ታምናችሁ ተገኙ። ባለን ነገር ታምነን ለትልቅ ጸጋ እንበቃ ዘንድ የመድኃኔ ዓለም ቅዱስ ፈቃዱ ይሁንልን። ያስተማረን ቅዱስ እግዚአብሔር ክብር ምስጋና ይግባው። በልጁ በመድኃኒታችን በኢየሱስ ክርስቶስ የናኛትን መንግሥተ ሰማያትን እንዲያድለን ቅዱስ ፈቃዱ ይሁን። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይግባው። ይቆየን።